እስቲ አስቢው፣ አንቺ የሰው ሀገር ላይ ተንከራተሽ ብዙ ንብረቶችን አከማችተሽ የምትፈልጊውን ነገር ሁሉ አሟልተሽ ወደ ሀገርሽ በምትመጪ ሰዓት ልጅ ግን መውለድ አትችይም። ምክንያቱም እድሜ ቆሞ አይጠብቅሽ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። እኛ ጋር አልሐምዱሊላህ ሁሉ ሰላም። ዛሬም እንግዲህ መግቢያ ላይ እንደምትመለከቱት በጣም አሳሳቢ ነገር ነው። ብዙዎቻችን ልናስብበት የሚገባ ርዕስ ነው ብዬ አስባለሁ። ስለዚህ በመጀመሪያ ልክ ስትገቡ ኢንሻአላህ ቪዲዮን like በማድረግና ይሄ ነገር መድረስ አለበት፣ ጥሩ ርዕስ ነው፣ ብዙ እህቶች እየተጠቁበት ነው ብላችሁ ካሰባችሁ share ም በማድረግ ደግሞ እንድታደርሱላቸው ጠይቃችኋለሁ ማለት ነው። ወደ ርዕሴ ስገባ አው መግቢያ ላይ እንደገለጽኩትኝ ብዙ እህቶቼ የሰው ሀገር ላይ እየተንከራተታችሁ ነው ያላችሁት ማለት ነው። ምክንያቱም እናንተ የምታስቡት ዛሬ ላይ ዱንያ የምትሞላ ይመስል ለቤተሰብ፣ ለራሳችሁ፣ ለተለያየ ነገር በጣም አልፎም ለብዙ እያላችሁ ብዙ በቃ ብዙ ነገር ለማሟላት ነው ውስጣችሁ ላይ ያለው ነገር እንደው ተቆጥሮ ሁላ እንትን የማይል ነው። ስለዚህ ከዚህ ነገር ጀርባ ደግሞ እናንተ ሀገራችሁ በምትመጡ ሰዓት የምትሉትን ቤት ልታሰሩ ትችላላችሁ። የምትፈልጉትን የቢዝነስ አይነት ልታስጀምሩ ትችላላችሁ። ለቤተሰቦቻችሁ ማሰራት የምትፈልገውን ሁሉ ልታሰሩ ትችላላችሁ። አልፎ ለዘመድም ሊሆን ይችላል። ይሄ ሁሉ ከሆነ በኋላ ግን እናንተ አንድ ቀን አላህ የፈቀደውን ቀን ወደ ሀገራችሁ ልትመጡ ትችላላችሁ። ሀገራችሁ በምትመጡ ሰዓት ግን መቼም እናንተም ለማግባት ለመውለድ ታስቧላችሁ። ምክንያቱም የሰው ልጅ ሂደቱ ይሄው ነው። ሴት እህቴ አሁን ለምሳሌ እዛ ላይ ሰርተሽ ምናምን የራስሽንም ቤት ሰርተሽ ለቤተሰቦችሽ ምንም ብለሽ ከዛ በኋላ ምንድን ነው በቃ ይሄ የራሱ ሂደት ስለሆነ ታገቢያለሽ፣ ትወልጃለሽ። ይህን ነው የምትመኙ። ግን አንቺ እንደዚህ ስላሰብሽው ብቻ ይሄን ሁሉ አሟልተሽ እስክትመጪ ድረስ ግን እድሜሽ ቆሞ አይጠብቅሽም። እመኑኝ፣ ይሄ ግልጽ ነገር ነው። ምንም የምንደባበቀው ነገር አለ። ይሄ ለሴት እህቶቼ ነው ብዬ የጀመርኩትም የሚሆነው ምክንያቱም የእድሜ ገደብ የሚባል ነገር አለ። እኛ ስላሰብነው ብቻ ብዙ ተንከራተን ለፍተን መተን ከዛ በኋላ አግብተን እንወልዳለን። ልታገቢ ትችያለሽ፣ ልታገቢ ትችያለሽ። ግን ዋናው ነገር ግን ዘርሽን መተካት አትችይም። ዓይንሽን በዓይንሽ ማየት አትችይም። ምክንያቱም ያ የምትሆኝበት የነበረው ሰዓት አንቺ በቃ ብዙ ነገሮችን በማሳካት በዱንያዊ ነገሮችን መቼም የሰው ልጅ ምንም ነገር ብናደርግለት በቃኝ፣ አዎ እዚህ ጋር በቃ ይሄ አንቺ ሰዓት ነው አግብተሽ ውለጂ እንደዚህ ቤተሰቦችሽም ቢሆን ሁሉም ይላል ማለት አይደለም። ስለዚህ አንቺ ነቃ ብለሽ ማሰብ ያለብሽ ነገር የተወሰነ ነገር ካደረግሽ የሆነ ነገር ያህል ካያሽ መያዝ ግድ ነው። ሰርተሻል፣ ለፍተሻል፣ ግን እድሜሽንም ማሰብ መቻል አለብሽ። ምክንያቱም ዛሬ ላይ መሆን ያለባቸው ነገሮች እንኳንስ አመታትን አስቆጥሮ በንጋታው እንኳን ብትመጡ አታገኙትም። በንጋታው ብትመጡ የዕለቱን ዕለት ያለውን ነው እንጂ የትላንቱን መመለስ አንችልም። ምክንያቱም ጊዜ ቆሞ የሚጠብቅ ነገር የለም። የ5 ደቂቃ የ5 ሰከንድን እንኳን back እናድርግ ብንል በእኛ ፍላጎት የሚሆን ነገር አይደለም። በቃ እየሄደ ነው፣ እየጨመረ እየጨመረ እየተቀየረ ነው የምንሄደው። እስቲ በቃ ሁሌ ራስሽን እኔ በቃ ገና ነኝ፣ ገና እኔ ማስበው ቤት አለ፣ ማስበው አይነት እንዲህ አለ፣ ማስበው መኪና ብዙ ነገር አለ። ከምታስቢው በስተጀርባ ግን እያጣሹ ያለ ነገር እንዳለ ማወቅ አለብሽ። ብዙ እህቶቼ እየተፈተኑበት ስለሆነ ነው ማለት ነው። ብዙ ነገሮችን ይዛሉ፣ ቤት ያሰራሉ፣ ብዙ ነገር ትዳሩን ላያጡት ይችላሉ። እንደው ማምሻም እንኳን ሊያገኙት ይችላሉ። ግን ምን ያደርጋል? ምክንያቱም ራስሽን መተካት አለብሽ። ዓይንሽን በዓይንሽ ስታይ ነው የትዳር ትርጉሙ ለራሱ እንኳን በቅጡ የሚገባሽ ወልደሽ አቅፈሽ ስትስሚ ነው ሀቁ ማለት ነው። ይሄ ነው በጣም አስደሳቹ part። ሌላ የሚያስደስቱ ነገሮች የሉትም እያልኩ አለም፣ ግን more ያው አንድ ሰው በቃ ከድሮ ከእንትንም ጀምረ እንኳን ብንወስደው ሰው አገባ ወለደ በቃ ተባዛ ነው። እንደዛ ሲሆን አስቡት፣ በጣም ሂደቱ ለራሱ በጣም ያማረ ነው የሚሆነው። ስለዚህ ይሄንን ለማግኘት ከፈለሽ ከወዲሁ ማሰብ መቻል አለብሽ። ጎን ለጎን የሚሄዱልሽ ከሆነ አህለ ወሰህለ በጣም ጥሩ ነገር ነው። ያ ካልሆነ ግን የቀረው ሊቀር ይችላል። የያሽውን ይዘሽ ቢያንስ የተንቀሳቀሽበትን ያህል የልፋትሽን ነገር ካያሽ ቀጥታ በቃ ይሄ በቃ ተፈላጊ ወይም የአንቺ ምርጫ በቃ የሁሉም ይሄ የህይወት ሂደቱ ስለሆነ አግብተሽ ወልደሽ ከዛ በኋላ ሁሉም ነገር የቀረው እንኳን ቢቀር አንቺ እዚህ ጋር በጣም ትልቁን ደስታ በጣም satisfy ትሆኛለሽ ማለት ነው። ስለዚህ ሁላችሁም ይሄንን ነገር በዚህ አይነት ህይወት ምናልባት ነገ መጥቼ አግብታችሁ ምንም ሳትወልዱ የሰው ሀገር የሄዳችሁ እህቶች አላችሁ፣ በተለያየ ነገር ማለት ነው። ምክንያቱም በቃ የተወሰነ ስራ ሰራ አድርጌ ከዛ በኋላ ገብቼ እወልዳለሁ። እኛ ከዛ በኋላ የምንለው time እኛን ቆሞ አይጠብቀንም። ያ ሰዓት ሌላ ነው በቃ። ምክንያቱም እያረጀን እየጨመርን እኮ ነው የምንመጣው። ግልጽ ነው። እኛ መቼም የሴት ልጅ እድሜ ተብሎ እዚህ ጋር በየ interview እና በየእንትን እንደምናየው እኮ አይደለም። ዘንድሮም 22 ካቻ ምናም 22 ነበረ፣ መጪ ዓመትም አይደለም፣ እንደዛ አይደለም። በጣም እየሄደ ነው የሚሄደው። እንኳንስ በአመታት ልዩነት እኛ ፊታችን ስናየው ምንም የተለየ ነገር እንትን ልንል አይደለም። በቃ እድሜ የግድ በዚህ ጋር በምናየው በ physical በእርጅና ምናምን አይደለም። ውስጥ ላይም እንደሚሄድ ነገሮች ሁሉ እንደሚቀየሩ ማሰብ መቻል አለብን፣ የምር ማለት ነው። ምክንያቱም ቤት ሰርታችሁ በጣም የሚያማምር ቤት ይሰሩና እኔ እዚህ በአይኔ ያየሁትን ነው የምነግራችሁ። ወላሂ ለአዚም ምንም ውሸት የሌለበት ማለት ነው። ሀቁን ነው የምነግራችሁ። ይሄን ስለገጠመኝ ነው። ልጅ የላቸውም፣ ምንም ልጅ አልወለዱም ማለት ነው። እሱም ስደት ላይ ሰርቶ ለፍቶ መጥቶ ሊሆን ይችላል። ግን ዋናውና ዋናው ነገር እሱ ላይ አይደለም። በጣም pass የሆነው የሚሆነው ይሄ ነገር በቃ ሴቶች ላይ ነው። ይሄ በቃ በተፈጥሮም የተባለ ነገር የምናውቀው ነገር ነው። ስለዚህ ለዛ እኔ በሴቶች ላይ ትኩረት አድርጌ እያወራ ያለሁት። ስለዚህ ያው እሷ የምታገባው አንድ በቃ እሱ የሚችል ሆኖ እንኳን በእሷ ሰበብ ለምሳሌ ተጋብተው በጣም ቤታቸው የሚያምር በቃ ብዙ ነገር ምንም ነገር ላይጎድል ይችላል እንደ ኢኮኖሚ ምናምን ነገር፣ ግን በመጨረሻ በዛ እናንተ በሰራችሁት ቤት የወለዳችሁት ልጆቻችሁ ካልቦረቁ ካልተጫወቱ ነገ ይሄ ቤት እንኳን እንደዚህ በቃ ብለን የምናስበው ነገር አለ አለ አእምሯችን። ይሄ ቤት በቃ እንደዚህ እኔ እንኳን በቃ ብሞት፣ ሞት አይቀርም አለ፣ ብሞት እኔ ይሄን ነገር እንደዚህ እኔ እንትን ብል ማንም አለ የሚጮህበት። የወለዳችሁት ልጆች ያንን ቦታ ቢያንስ ያለፋችሁበት ነገር ልጆቻችሁ እንደሚኖሩበት እንደሚደሰቱበት ማሰብ ለራሱ አሁን ይሄ ትንሽ ነገር ነው አይደለም። ሁላችንም ውስጥ ያለውን ነው ማሰብ ያለብን ማለት ነው። አስደሳችሁ part እናንተ ራሳችሁን ዘራችሁን ከተካችሁ በቃ የእናንተን እንትን ተከትሎ የሚሄድ ደስ ይላል። በጣም በጣም ወላሂ ብትሞቱ እንኳን የምትታወሱት ያከሌ ልጅ ምናምን ያከሌ አክስት ያጎት አትባሉ። ያከሌ እናት፣ የዚህ ልጅ እናት፣ የዚች ልጅ እናት በጣም ደስ የሚለው በጣም ይሄ ነገር ከብዙ ነገር አኳያ ማለት ነው። ማረፍ የምትችሉት በወለዳችሁት ልጆች ስታዩ ምንም እንኳን እናንተ እድሜያቸው ደርሶ ከእድሜ ላይ ያንን እንኳን ባይደርሱ በእኛ እድሜ ላይ ግን ሲረብሹ ቤቱን ራሱ ሲያቆሽሹ በጣም ነው ደስ የሚለው። በጣም የሚያምረው ሳሎን ላይ ፏ ብሎ ምናምን ነገር ብቻሽን ብቻችሁን በቃ እናንተ በጣም ከባድ ነው በጣም። ስለዚህ ይህን ነገር አስቡበት። በምትለፉ በምትሰሩት ቤት ውስጥ ልጅ እንዲኖር ጥረት ማድረግ አለባችሁ። ይሄ መጀመሪያ ከአላህ ፍቃድ ነው። ይሄ እኛ create የምናደርገው ነገር አለ ሀቂቃ ግን እኛ ሰበቡን ካደረስን በጊዜው ማድረግ ያለብንን ካደረግን አላህ ደግሞ መቼም መሀሪ ነው፣ መስጠት ላለበት ይሰጣል ማለት ነው፣ ይሰጣል። እና ይህንን ነገር ብዙዎቻችሁ እድሜያችሁ እዛ እያለፈ ለዱንያ ብቻ እየሮጣችሁ መጨረሻ ላይ ያ ትዳር ሀታ ሀታ ምክንያቱም ልጆች የቤቱ ማድመቂያ እንደመሆናቸው ኑር ናቸው እነሱ፣ በቃ አንዋሮች ናቸው ልጆቹ ሲሰበሰቡ የምር ማለት ነው። ይሄ ነገር ካሌለ ምናልባት ነገ በቃ ያላችሁበት ሁኔታ relation ኣችሁ በጣም እየላላ ይሄድና ወደ ፍች ሁላ ወደ ንብረት ምናምን ሁላ ልትገቡ ትችላላችሁ። ልጆች ካሉ ግን በጣም ደስ ይላል። የበለጠ ያለውን ፍቅር እንዲጨምር ያደርጋሉ። በጣም ደስ ይላል። ምክንያቱም እናንተ ዘራችሁን ተካችሁ ማለት በዚች ምድር በጣም ደስ የሚል ነገር ነው እና በቃ ይህንን ነው ልላችሁ የምፈልገው። ምክንያቱም እኔ አሁን ሀገር ላይ ሆኜ ብዙ እያየሁ ነው። በጣም የሚያምር የሆነ ነገር አለ። ግን እቺ ልጅ ሁሌ ትክዝ እንዳለች ነው፣ ሁሌ እንዳሰበች ነው። ሰዋት በቃ እዚህ ጋር ለፍታ አረብ ሀገር በቃ ከዚች ሴት ጀርባ ሁሌም ስደት ላይ ለረጅም ዓመት ሰርታለች። ዱባይ ሰርታ ሊሆን ይችላል፣ ሳውዲ ሊሆን ይችላል። በቃ የተለያየ ሀገራት ሞክራለች፣ ሰርታለች፣ መያዝ ያለባትን ይዛለች። ግን ያጣችው ነገር አለ። ያጣችው ነገር ደግሞ something የሆነ element የምንለው ነገር አለን። በጣም ትልቁንና ዋናውን ነው ያጣችው። እና አማና ይህንን ነገር አስቡበት። በጊዜ ሀገራችሁን ገብታችሁ ዱብ ዱብ የምታረጉ ምናምን ነገር ቤታችሁን ብታሟሙቁ፣ ቤታችሁ decor ምናምን ብቻ አታስቡ። ልጆች በጣም ከምንም በላይ የቤቱ ኑር ናቸውና ይህን አስቡበት። እድሜ ቆሞ አይጠብቀንም። ብዙዎቹ ደግሞ አንድ ነገር እኔ ቪዲዮ እንዲረዝምባቸው አልፈልግም። ኢንሻአላህ አንድ ነገር ደግሞ ለምሳሌ ምናልባት መውለድ የሚቻለው በዚህ እድሜ ነው። ለምሳሌ ሴት ልጅ ከ40 45፣ ከ35 እስከ 40 ምናምን የሚባል ነገር አለ። እንደ ሳይንስም እንደ እንትን የምንወስደው ነገር ያ ብቻ አይደለም። ምናልባት አንድ ሴት 40 ሳይሞላት ወይም 35ም ሳይሞላት ሀገሯን እንኳን ብትመጣ የስራ ድካም፣ በጣም የብዙ ነገሮች እንትን እዚህ ጋር የሰውነቷ የ physical የብዙ ነገር መቀየር ይኖርና ልታገባ ትችላለች፣ ልትጸንስ ትችላለች፣ ግን አትወልድም። ብዙዎቹ ማህፀናቸው መሸከም አቅቷቸው ሁላ በጣም fail የማድረግ ነገር አለ። አስቡት። ስለዚህ እናንተ እድሜሽ 27፣ በቃ እድሜሽ 30 አካባቢ ከሆነ ኦ ገና አንድ 10 ዓመት አለኝ፣ አንድ 5 ዓመት አለኝ ምናምን ማለት አለም ያለባችሁ። እዚህ ጋር ጉልበታችሁ በተበዘበዘ ቁጥር፣ እድሜያችንም ወደዛው እየተቃረበ በሄደ ቁጥር መታችሁ ልታገቡ ትችላላችሁ፣ ልትጸኑ ትችላላችሁ። ግን በስነ ስርዓት መውለድ፣ አምጦ ወልዶ ልጅን ማቀፍ የመሰለውን ኒዕማ ያን ደረጃ ደግሞ የመድረስ እንትኑ በጣም ዝቅተኛ ነው። የባሰ ዶክተር ቢቸግር ሆንሽብን እንዳትሉኝና ሀቂቃ ብዙዎች ነው በቃ እዚህ ጋር ወላሂ ያረግዛሉ፣ ግን በጣም fail የመሆን እንትኑ እድሉ በጣም ቅርብ ነው። ምክንያቱም እዚህ ጋር በጣም ማለት በወጣትነት ባልተበላ ብዙ ባልተበዘበዘ ጉልበትና ትንሽ ድክም ብሎ ወደ እርጅና፣ የስራ ድካም፣ የሀሳብ፣ የእድሜ ብዙ ነገሮች ሲሄዱ እኩል አይደለም ማለት ይሄ በጣም ግልጽ ነገር ነው። ስለዚህ እድሜያችሁን ብቻ እየቆጠራችሁ የቀራችሁን እድሜ አለም ዋናው ነገር በጊዜ የሆነ ነገር ለስኬት ያቃርባል እና ሰበቡ ማድረሱን ተገቢ ነው ብዬ ነው የማስበው። ስለዚህ ብዙ እህቶች አሁንም አላችሁ፣ ገብታችሁ መውለድ ባለባችሁ ጊዜ ትታችሁ አሁንም አሁንም በቃ ስለ ብር ሰው እንደሆነ ጠገብኩ የሚለው ነገር የለም። የፈለገ ቤተሰቦች በጣም የምትወጃቸው ቤተሰቦች እንኳን ቢሆን ይቅርብን፣ ብሩ ገንዘቡ ይቅርብን፣ አንቺ መተሽ ወልደሽ ልጅሽን እኒ አቅፈሽ እኒሽ ምናምን የሚል በጣም በጣም ጥቂቶች ናቸው። በጣም ከባድ ነው ይሄ አለ ለማለት። እንግዲህ የየቤተሰቦቻችሁን የየእንትናችሁ እናንተ ናችሁ የምታውቁት፣ ከአባቱ ያወቅ አልሆንባችሁም እና እዚሁ ላይ እቋጫለሁ። እንደዚህ አይነት ሀሳቦችን አንስተን መወያየት አለብን ብላችሁ የምታምኑ ከሆነ comment ላይም ደግሞ ጻፉልኝ። መነሳት ያለባቸው ርዕሶች የምትፈልጓቸው እንዲነሱ የምትፈልጓቸው ርዕሶች ካሉ comment ላይ በዚህ ዙሪያ ቢወራበት፣ በዚህ ዙሪያ አንቺ እምለው የራሴ የሆነ ነገር opinion ይኖራል አለ። እንደነገርኳችሁ እኔ ስደት ላይ ኖሬ አሁን ደግሞ አልሐምዱሊላህ ጠቅልዬ ሀገሬን ገብቼ በተመቻቸ life እየኖርኩ ያለው ሰው ነኝ። የተወሰነም ቢሆን እንደ እድሜም ብቻ ሳይሆን like የሆነ experience ይኖራል እኮ፣ የሆነ ተሞክሮ ሂደቶች። እዚህ መጥቼ ደግሞ በጣም ነው ማየው፣ ያለፍኩበት ነገር ስለሆነ አያለው። እቺ ልጅ ስደት ነበረች፣ ምንድን ነው የጎደላት? ቤት አላት፣ ምን የላትም፣ ልጅ የላትም። ትልቁ ነገር ነው። ስለዚህ እዚህ ጋር ደግሞ እዛ ላላችሁ እህቶች በቃ ነቃ በሉ። እናንተ የ5 ዓመት ሀገር የመግባት እቅድ ካላችሁ ተውት። በቃ በጣም ረጅም ነው አለ። በቃ በ3 ዓመት በ2 ዓመት አድርጋችሁ ወይም ጎን ለጎን የምታደርጉበት አላህ ይወፍቃችሁ። ያለገባችሁ እህቶችም አላህ ይወፍቃችሁ። ልጅ ያልወለዳችሁም ደግሞ አላህ ልጅን ሷሊህ የሆኑ ልጆችን ይወፍቃችሁ። ከዛ በላይ ምንም አይነት ነገር ደስታ የለም ለማለት ያስደፍራል ሐቂቃ ማለት ነው። እና የሰጣችሁ ያሏቸው ልጆች ደግሞ አላህ ሳሊህ ያድርግልን ለእኛም አልሐምዱሊላህ ረብል ዓለሚን። እና አሚን በሉ፣ ዱዓ ምናምን ነገር አይናቀ እና ሀባይቢ እዚሁ ላይ አበቃለሁ። ቀጣይ በሌላ ርዕስ ኢንሻአላህ የምንገናኝ ይሆናል።